Lubbu lubbu kanko kanko yaari jalliko bareeda koo ay lubbu lubbu kanko kanko yaari jalliko bareeda koo ay nam gammachuu si yaadu lubbu lubbu kanko kanko yaari jalliko si yaadu lubbu lubbu bareeda koo yeah.
ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሁላማን ሁሉ ሰላም ነው? አዲስ ከሆናችሁ እንኳን ደህና መጣችሁ። ነባር ቤተሰቦቼ እንኳን ደህና ቆያችሁኝ። ተመልካቾቼ እንግዲህ 2014ን ጨርሰን ወደ 2015 ልንገባ ነው። እንኳን ለአዲሱ ዓመት በሰላም አደረሳችሁ ተመልካቾቼ። እንግዲህ አዲስ ዘመን ሊገባ ነው። Already አንድ ቀን የቀረውና ዛሬ ዋዜማ ነው። በጣም ደስ ይላል በእውነት። እግዚአብሔር እንግዲህ በሰላም ያደርሰን። ለዛ ነው የምለው ተመልካቾቼ፣ ለሁላችሁም እንኳን መልካም አዲስ ዓመት፣ እንኳን ለ2015 ዓመተ ምህረት በሰላም አደረሳችሁ። እንግዲህ በአዲሱ ዓመት 2014 ላይ ያለፈው ዓመት ብዙ ስህተቶችን ሰርተን ሊሆን ይችላል። ሰዎችን አስቀይመን ሊሆን ይችላል። እኛንም ደግሞ ሰዎች አስቀይመውን ሊሆን ይችላል እና ሁሉንም ግን እርግፍ አድርገን ትተን በይቅርታ ማለፍ አለብን። አዲሱን ዘመን አዲሱን ዓመት በደስታ በይቅርታ በፍቅር ነው መጀመሪያ ያለብን። አዲሱ ዓመት የፍቅር፣ የሰላም፣ የብልጽግና ይሁንልን ዘንድ ሁላችንም በአዲስ መንፈስ እንጀምር። በእርግጥ እኛ ይቅር ለመባባል አዲስ ዓመትን መጠበቅ የለብንም። የሰው ልጅ መቼ ይሞት መቼ ስለማይታወቅ ባለን አጋጣሚ ሁሉ ሰዎችን ካስቀየምን ይቅርታ መጠየቅ አለብን ብዬ አምናለሁ። ሰዎችን ማስቀየም የለብንም። መቼ ሰውንና ሰው እናስቀይማለን፣ ግን ወዲያውኑ ጊዜ ሳንሰጥ ይቅርታ መጠየቅ አለብን ሰዎችን ማለት ነው። ግን ያው አንዳንድ ሰዎች እንቺን ቀን ምክንያት በማድረግ አብሶ ጳጉሜን የይቅርታ የሰላም የምንሻገርበት መሻገሪያ ስለሆነ ወደ አዲስ ዘመን ስንመጣ ክፋትን፣ ምቀኝነትን፣ ጸብን ይዘን ሳይሆን ፍቅርን፣ ሰላምን፣ ብልጽግናን፣ በረከት፣ ረድኤትን ይዘን እንድንሻገር በይቅርታ በንጹህ ልብ በፍቅር መሻገር አለብንና ሁላችሁም የተጣላችሁ የተቀያየማችሁ ሰዎች ይቅርታ ተጠያየቁ። ሀገራችንን ሰላም ያደርግልን። ዘረኝነትን ከምድራችን ላይ ያጥፋልን። በእውነት የዘረኝነት መንፈስ በውስጣችሁ ያለ ሰው በቃ ዘረኝነት መንፈስ ነው፣ ይሄ ክፉ መንፈስ ነውና ይሄ ክፉ ነገር ከውስጣችሁ እንዲወጣ ሁላችሁም በየሃይማኖታችሁ ጸልዩ። ሁላችሁም በየሃይማኖታችሁ የዘረኝነት መንፈስ፣ የክፋት መንፈስ፣ የምቀኝነት መንፈስ ካለ ከውስጣችሁ ይሄ ክፉ መንፈስ ነውና ከውስጣችሁ ይወጣ ዘንድ ጾሙ፣ ጸልዩ፣ ወደ ፈጣሪያችሁ ተጠጉ። ሁሉም ሰው ፈጣሪውን ከፈራ ምንም ነገር በህይወቱ ስኬታማ ነው የሚሆነው። በምንም ነገር ስኬታማ ነው የሚሆነው እና ሁላችሁም ይቅር ተባባሉ። ይቅር መጠየቅ ያለባችሁን ይቅር በሉ። ማመስገን ያለባችሁን ደግሞ አመስግኑ። እንቺ ቀን ሳታልፍባችሁ ማመስገን ያለባችሁን ሰው አመስግኑ። በእውነት ሳታመሰግኑት የሚያልፍ ሰው አለ። ወይኔ ሳላመሰግነው ወይኔ እንዲሰራር ብለን እንዳይቆጨን ማመስገን ያለብንን ሰው እናመስግን። ይቅርታ መጠየቅ ያለብን ሰው እንጠይቅ። ነገ ዛሬ ስንል የግድ አዲስ ዓመትን መጠበቅ የለብንም። ባለን ሰዓት በተሰጠን ጊዜ ሁሌ ለኛ ቀኑ አዲስ ነውና ያስቀየምናቸውን ሰዎች ይቅርታ መጠየቅን አለብን። ዘረኝነትን ከምድራችን ላይ ፈጣሪ ያጠፋልን ዘንድ ሁላችሁም ጾሙ፣ ጸልዩ። ዘረኝነት ይጥፋ። በቃ ሀገራችን አንድ ሀገር ናት ያለችን ዞሮ መግቢያችን እና ሀገራችንን ሰላም ያደርግለት። መጪው ዘመን ጦርነት የማንሰማበት፣ ማንም የማይሞትበት፣ እናቶች የማያለቅሱበት፣ ህጻናቶች እንደፈለጉ ወጥተው የሚገቡበት ይሁንልን። መዓት የማንሰማበት። አቤት መዓት፣ አቤት የዘንድሮስ በዚህ ጦርነቱ በዚህ በቃ የምንሰማው ነገር ሁሉ ለዓይን የሚዘገንን ጆሮን ጨው የሚያደርግ ነውና ፈጣሪ በቃችሁ ይበለን። 2015 የሰላም የፍቅር የብልጽግና የበረከት ዘመን ያደርግልን። በቃችሁ ይበለን። ስደት በቃ ይበለን። ሀገራችን ገብተን እኛም የምንኖርበትን ዘመን ያምጣልን። ተመልካቾቼ እንግዲህ ይሄንን ብዬ ወደ ግጥም ይዤላችሁ መጥቻለሁ ተመልካቾቼ። ግጥሙ ሀገሬ ይላል። ሀገሬ ጀግኖች በደማቸው ባጥንታቸው ካስማ ያቆዩሽ ያኖሩሽ የትውልድ ማማ፣ የአምላክ እጅ ስራ የቃል ኪዳን ጥበብ የቃል ኪዳን ምድር ሰምና ወርቅኔ የማይፈቱሽ ምስጢር።
ቋንቋዬ መዝሙሬ መለያ ቀለሜ የኔነቴ አርማ ሰንደቅ ሰንደቅ መህተሜ መድመቂያዬ ግርማዬ መታወቂያ ስሜ ደስታዬ ደስታሽ ነው ስቃይሽ ህመሜ። ክፉሽን ያርቀው የነካሽ ይመታ ቅድሚያ ቀድም ቅደሚ ገስግሽልኝ ሁሌም በከፍታ ሰንደቅሽ ከፍ ይበል ንገሺ ባለም መድረክ እንደ አድማስ ጥግታይ ለዘላለም በክብር። ሀገሬ ከስንኝ ቋጠሮ ከታላቅ በላይ ነሽ፣ ሌት ተቀን ሀሳቤ ለቅሶዬም ሳቄ ነሽ፣ የጸሎቴ ርዕስ የኔነቴ ጭንቄ የኔነቴ ጭንቄ ነሽ፣ ምኑስ ምን ሊረባኝ ሀገሬ ከሌለሽ። ካፊያ ቢሆን ዝናብ ቢሞላ ቢጎድል በአገር ጉዳይ ከቶም የማልደራደር የአባቶቼ ልጅ ነኝ የምዬ ምኒልክ የጣይቱ ብጥል የአጥንቶቻቸው ፍላጭ የደማቸው ፈትል። ቀየሽ ሰላም ይስፈን ሕዝብሽ ስቆ ይደር ምድርሽም ይትረፍረፍ ኑሪልኝ በፍቅር። ሰርኬ የምሳሳልሽ እንደ አይኔ ብሌን የእመቤት የእትብቴ አድባር ኢትዮጵያዬ የኔ። ሀገር ሀገር አትበይ አንቺ ሀገረ ብርቁ የእኛም ሀገር አለ የሚታይ በሩቁ ብዬ ብዘፍንላት ባሽሙር እያየችኝ የታለ ሀገርህ ብላ ጠየቀችኝ። በኩራት ላሳያት ፈጥኜ ብጠቁም የእጆቼን ወደ ሀገር ቁመት ያጠረና አላሳይም አለኝ የቆምኩበት መንደር። ለካስ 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 የተራራው እናት ከከፍታ ሆኖ እጅን ካልጠቆሙ ሀገር አትታይም መንደር ላይ ለቆመ። አባቶች እናቶች በፍቅር ተጋግዘው ያቆሙልን እውነት በዘመን ጠልነት ለእኛ ለልጆችሽ ይመስለናል ተረት። የኛ ትልቅ ችግር የኛ ትልቅ ህመም መሰረት ሳንይዝ የመሰረት ብሎ እሺ እያሉ ማዘዝ። ተረት ተረት የመሰረት አንድ ሀገር ነበረች እሺ፣ እምነት ከፍቅር ገምዳ ያስተማረች እሺ። እናም በዚች ሀገር ሙስሊም በእምነቱ መስጊድ ሲገነባ ክርስቲያን በፍቅር ይታዩ ነበር ምሰሶ ሲያቀርቡ እሺ። እናም በዚች ሀገር ክርስቲያን በእምነት ክርስቲያኖች በእምነት ቤተክርስቲያን ሲያንጹ ሙስሊሞች በፍቅር ይታዩ ነበር ጉልላት ሲቀርጹ እሺ። እናም በዚህ መልኩ ሲኖሩ ሲኖሩ እንደተዋደዱ እንደተፋቀሩ እንደተጋገዙ እንደተባበሩ መሰረት እንድናይ አንዋር ከራጉር ተጎራብቶ ቀሩ። እሺ እሺ ማለት ጥሩ መሰረት ሳይዙ የመሰረት ብሎ መኖር ነው ችግሩ። ተመልካቾች እንግዲህ ግጥሙ እንደተመቻችሁ ተስፋ አድርጋለሁ። ሀገርኛ ግጥም ነው ይዤላችሁ የመጣሁት። እንግዲህ አዲስ ዓመትን ምክንያት በማድረግ ሀገርኛ ግጥምን ነው ይዤላችሁ የቀረብኩት። ተመልካቾች እንደወዳችሁ ተስፋ አድርጋለሁ። ከወደዳችሁት እንግዲህ ለሌሎች ማድረሳችሁን አትርሱላችኋለሁ ውዶችዬ። ያ እንግዲህ እባካችሁን እባካችሁን በቃ ዘረኝነት ይቁም። አንድ ሀገር ናት ያለችን። ይኸው ሃይማኒታን እንግዲህ ማያውቀው የለማ። ሃይማኒታ እንግዲህ ይኸው ሀገሩ ገብቷል። አንድ ሀገር ናት ያለችን። ሄዶ ግፉ የትም ባንገፋባት ሀገራችን ኢትዮጵያ ሀገራችን እሷን እንደው መልካም ያደርግልን። ሀገራችን ሰላም ትሆን ዘንድ ሁላችሁም ጸልዩ። ዘረኝነትን ከምድራችን ላይ ያጠፋ ዘንድ ሁላችሁም በርተን መጸለይ አለብን። በእውነት ሀገራችን ታማለች። ሁሌ የምንሰማው ሰቆቃ ነው። ሁሌ የምንሰማው በደል፣ ጥፋት፣ በቃ መግደል ብርቅ። በቃ አሁንማ እንደሆነ እንዴ እኔ ባለፈው የምንሰማው መሰላችሁ? ቡና የምትሸጥ ልጅ ናት እና ቡና የምትሸጥ ልጅ አንድ ወጠጤ ጎረምሳ መጥቶ ቡና ቅጅልኝ ይላታል። ቡና ቅጅልኝ ስላት ቆይ እሺ እቀዳልሃለሁ እሺ እያለች በስርዓት እያናገረችው መጥቶ ከእንደገና ምንድን ነው አትሰሚኝ እንዴ ብሎ ድንች እየላጠች ነበርና በዛ በምትድንጭበት ድንች ወቅቶ ገደላት ማለት ነው። ይኸውላችሁ መግደል በቃ እንደዚህ ምንም በቃ እንትን የሆነበት ሀገር ማለት ነው። ህጉ በጣም የላላ ነው ኢትዮጵያ ውስጥ። ይታሰራል፣ ከዛ ይፈታል፣ ከዛ መልሶ ህጻናቶች ይደፈራሉ። ህጻናቶች ተደፍረው ያን ሰው መደፈራቸው ሳያንስ ያ ሰው በደል ደርሶባቸው ታስሮ ሲፈታ ሲያዩት በጣም ነው ቅስማቸው የሚሰበረው።
እና ኢትዮጵያ ውስጥ ያለ ህግ በጣም የላላ ነው። በጣም ላልቷል። በጣም እንዴ አሁን እቺ የቤት ሰራተኛ የተባለችው እንግዲህ እንደዚህ እኔ እንጃ፣ እኔ ምን በጣም ነው የሚያመው። እነዚህም በቋቅላ ልጆች ለማየት እንኳን የሚያጓጉ፣ ለማየት እንኳን የሚያሳሱ ልጆችን በአሰቃቂ በዘግናኝ ሁኔታ ነው እንግዲህ የተገደሉት። ግን አሁን ፍርድ እንጠብቃለን። በቃ እንደዚህ ዘግናኝ ነገር የሚሰሩ ነገር እነሱም ዘግናኝ ፍርድ መፈረድ አለበት። በቃ በአደባባይ በቃ የሆነ ቅጣት ያስፈልጋል። ሌሎቹ ሳሁን ሌሎቹ እንደዛ የሚያደርጉት እንኳን ከዛ እንኳን ቢማሩ እንዴ። በቃ አሁን እኮ ያለ ምንም ምክንያት ቢያንስ ለመግደል እንኳን ምክንያት ሰበብ ያስፈልጋል። ያለ ምንም ምክንያት እኮ ነው ሰውን የሚገሉት ምን የሚሉት። እና በቃ የሰው ልጅ ህይወት ከንቱ የሆነበት፣ ፈጣሪያችን ኢየሱስ ክርስቶስ ለሰው ልጅ ለክቡር ልጅ ለዚህ ለሰው ልጅ ክቡር ሲል ነው ወደዚህ ምድር የመጣው፣ ህይወቱን የሰጠን። አሁን ግን የሰው ልጅ በቃ ረከሰ ረከሰ እንዴ! የሰው ልጅ እኮ ረከሰ በቃ። ወይኔ ጌታ ሆይ በቃችሁ በለን። ወይኔ በጣም ነው የሚያመው፣ በጣም ነው የሚሰቀጥጠው። በቃ ወደ ሚዲያ ወደ ምንም እንዳትመጡ ነው የሚያደርጋችሁ። በቃ የሰው ልጅ ምን በላችሁ አሁን ደም ምናምን ሞት እኮ በቃ ምንም ምንም ነገር በቃ እና በቃችሁ ይበላል። ወይኔ በቃችሁ ይበላል። በእውነት እኔ መንፈስ ምናምን ያለባችሁ፣ ክፉ መንፈስ በውስጣችሁ ያለው መንፈሳችሁ ይመታ ወጋው ታቦ እና ሀገራችንን ሰላም ያደርግልን። ሁላችሁም ጾሙ ጸልዩ እላለሁ ውዶችዬ። በቃ ኃላፊነታችሁን ተወጡ። ውስጥ እኔ ምን እያረኩ ነው በሉ። ስንቶቻችን በራሳችን በግላችን በፌስቡክ በተለያየ ባለን ሚዲያ ምንድን ነው የምንከታተለው? እኛስ ምንድን ነው የምናራምደው? ምን እየተከተልን ነው? ማንን ነው የምንከተለውስ? ማለት እነማን ጋር ሄደን ነው የምንሰማው? ሀገራችንን የሚሰድቡን ጋር፣ ሀገራችን ትቆረጥ፣ ትሰበር፣ ትፍረስ የሚሉት ጋር ምን ሰራለን እዛ ቦታ? ከዛ ቦታ መውጣት አለብን። ሀገራችንን የሚሰድቡ፣ እንንገጠል የሆነ ልዩነትን የሚያሰፉ ሰዎች ጋር እንደዚህ አይነት አክቲቪስቶችን መከተል የለብንም። ልቦና ይስጣቸው። በእውነት በጣም ከባድ ነው። እና ይሄ ግደለው፣ ቁረጠው፣ ፍለጠው የሚለው ሰው ጋር በፍጹም እንደዚህ አይነት ሰዎች ጋር እናንተ መዋል የለባችሁም። ከራሳችሁ እስቲ ከዛሬ በቃ እቅድ ነው። አሁን በአዲስ ዓመት እቅድ ነው አይደለም የምናቅደው እኛ እናቅድና እስቲ ከእቅዳችን አንዱ ይሄንን እናደርገው። በቃ ዘረኞ ሰዎች ግን ዘረኞችን ላልከተል ለራሳችሁ ላልትከተሉ ራሳችሁ ቃል ግቡ ማለት ነው። ይሄ የውሸት fake news ን የሚያቀርቡ፣ የተለያየ ነገር በቃ ሀገራችሁን የሚያንቋቁ፣ ዘረኝነትን የሚሰብክ፣ ሃይማኖት ከሃይማኖት የሚያጋጩ የተለያየ ቦታ ቲክቶክም ቢሆን unfollow ማለት ይችላል፣ ፌስቡክም የተለያየ ቦታ unfollow እያላችሁ unsubscribe እያላችሁ ከሁሉም ቦታ ውጡ። በቃ ለራሳችሁ ቃል ግቡ እስቲ። ከዛ ሀገራችንን መልካም መልካም ሰዎችን like እንደ እሸቱ አይነት፣ እሸቱ በጣም መልካም ሰው፣ በጣም ኢትዮጵያዊነትን በውስጥ የምናይ፣ ልክ እንደዚህ አይነት ሰዎች ጋር ነው መገኘት ያለብን በቃ። እና ትክክለኛ መረጃ የሚሰጡ ጋር መሆን እንችላለን። ግን ትክክል ያልሆነ እንደዚህ እንደዚህ ሰበር ዜና እያሉ የሰውን ልብ የሚሰብሩ አሉ አንዳንድ። እና ከእንደዚህ አይነት ሰዎች ጋር መራቅ አለብን። መጀመሪያ ተሳስተን ልናይ እንችላለን። በሁለተኛው ግን መሸወድ የለብንም። በቃ አይተነው ይሄ ሰው አሁን ምንድነው ማድረገው? አንዳንዴ ይመጣል፣ አይ ዩቲዩብ ላይ ሲመጣ ሳየው የሚያስደነግጥ ርዕስ ነው የሚጽፉት፣ thumbnail ኡም እንደዛ። ከዛ ገብቼ አይቼ ርዕሱና እነሱ ያሉት ነገር የተለያየ ከሆነ ወዲያውኑ ሲጀመር መጀመሪያውን subscribe ካላደረግኩኝ አላደርግም፣ ካደረግኩ እንኳን unsubscribe አድርጌ ነው የምወጣው። እና ውዶች እናንተም እንደዚህ አድርጉ። ሀገራችሁን የሚሰድብባችሁ፣ ዘረኝነትን የሚሰብክ፣ ሃይማኖት ከሃይማኖት የሚያጋጭ፣ አቃጥሉ፣ ቁረጡ፣ ፍለጡ የሚሉት ጋር ምን ትሰራላችሁ? እና ከእንደዚህ አይነት ሰዎች ውጡ። እናንተም መልካም ሰው ሁኑ፣ የይቅርታ ሰው ሁኑ፣ ምቀኛ አትሁኑ። በደል ይሄ ከውስጣችሁ ያለውን ክፉ መንፈስ ይወጣላችሁ ዘንድ ጹሙ፣ ጸልዩ፣ ፈጣሪ ያወጣላችኋል። እናንተ ብቻ በርከክ ማለት ነው። እንደው ይሄ ምንድን ነው ጌታ፣ እንደዚህ አይነት ክፉ መንፈስ አለብኝ፣ የዘረኝነት መንፈስ አለብኝ፣ ከውስጤ ንቀልልኝ ብላችሁ እናንተ ከተጸጸታችሁ ከውስጣችሁ የማይወጣ ነገር የለም። በየሃይማኖታችሁ ጸልዩ፣ ጹሙ፣ ጸልዩ ነው ብላችሁ በቃ እስቲ ሀገራችን ሰላም ትሆንልን። ዞሮ መግቢያችን አንድ ሀገር ናት ያለችን፣ ከእሷ ሁሉ ውጭ ሀገር የለንም። እና ውዶችዬ በቃ አሁን እስቲ አዲስ ዓመት ሊመጣ ነው። በፊት የሚያስቀየማችሁ ካለ ይቅርታ ጠይቁ፣ ይቅርታ ተባባሉ። ማመስገን ያለባችሁትንም አመስግኑ፣ መስራት ያለባችሁን ስሩ እያልኩኝ ለዛሬ በዚህ ሰናበታችኋል ውዶችዬ። መልካም አዲስ ዓመት። Bye bye፣ ቻው።
Lubu lubu, kanku kanku yaari jalli koo, bareeda koo ayi lubu lubu.